ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሲሮጡ የታጠቁት ሲሮጡ ይፈታል እንዲሉት የጎበዝ አለቃው የበዛበት የህወሓት መንደር ላይ ነገር አለሙ ተደበላልቋል። ዳር ይዘ እሳቱን ሙቅ የተባለው አፈቀላጤው ጌታቸው ረዳ አልሆንልህ ቢለው ለትግራይ ህዝብ እርምህን አውጣ ያስባለ ከዞን የገዘፉ የህወሓትን የጓዳ ሚስጥሮች እንደማረቆ በርበሬ አደባባይ አስጥቶት ከተፍ ብሏል። ጌታቸው ረዳ መቀሌ ሳትገባ ወደኋላ የለም የተባለ እጅግ አስፈሪ ጦር ወደፊት እየገሰገሰ መሆኑንና ከአራት ኪሎም ከባድ ውሳኔ መተላለፉን የገለጸው ጌታቸው ረዳ ድል እያደረግን ነው፣ ነገር ግን የትግራይ መሬትን ተቀምተናል ሲል የትግራይ ህዝብን ደም ልጥ ከሚነከርበት ውሃ አርክሶ ብቅ ያለበት መግለጫ በርካታ ጉዶችን ወልዶ ነው ከተፍ ያለው። በሌላ በኩል የትዕግስት ጽዋችን ሞልቶ ፈሷል ያለው የኢትዮጵያ መንግስትም ለህወሓት ላኪዎች ያልጠበቁትን ቁጣውን አስተጋብቷል። በዚያ መንደር በህወሓት ውስጥም ሽንፈቱ እንደታመነበት ያጋለጠው አፈቀላጤውና ወደ ቲማቲሙ ጌታቸው ረዳ ድንገት ብቅ እያለች እንቅልፍ ስለምትነሳው ድሮን ነገርም ህልም ተፈርቶ ሳይተኛ አይታደርም ሲል ነው የድሮኗ ነገር አይን ነገር የሚለውን ገፍቶ ጌታቸው ረዳ የድሮኑን ጥቃት ይዞት ነው ብቅ ያለው። ታዲያ የኢትዮጵያን ጦር ለማንኳሰስ የሞከረው ጌታቸው ረዳ ምዕራቢያኑ ቃል ይገቡልናል፣ ነገር ግን ስንቀበር ቁጭ ብለው እያዩ ነው የሚል ምርር ያለ ስሞታውን ሲያስተጋባ አፉን አዳልጦት ሌላ ድብቅ ሚስጥርንም ተናዟል። ጌታቸው ረዳ መቀሌ ገቡ ወይ መቀሌ ተያዘች የሚሉ በርካታ ስልኮችም ከውጭ እንደሚደወሉለት ነው ያፈረጠው። ኢሳያስ አፈወርቂን እንደ መስተዋድድ ደጋግሞ ያነሳው ጌታቸው ረዳ ኢሳያስ አፈወርቂ መቀሌ ሳትገባ እንዳትመለስ ያሉት አንድ ግዙፍ ጦር አለ ሲል መሸነፋቸውን አምነው በኢትዮጵያ ጦር መሆኑን ላለማመንና ለምዕራቢያን ዱላ ኢሳያስና ኤርትራን አሳልፎ ለመስጠትም ጌታቸው ረዳ የባጤ ቆጡን ሲዘላብድም ታይቷል። ታዲያ ጌታቸው ረዳ ይህን እየተናገረ ባለበት ወቅት ላይ ግን እጅግ አደገኛ የተባለ ውጊያ በትግራይ ዙሪያ እየተደረገ ነው። ከአላማጣ ኮረም መሬት አርድ ውጊያ ሲደረግ ጉድና ጅራት ከወደ ኋላ ነው እንዲሉት ታዲያ ህወሓት ሽሬ ላይ አንጠባጥቦት የሄደው ከባድ ሚስጥርም ይፋ ወጥቶበታል። ፍየል ወዴ ቅዝምዝም ወዲያ ያስባሉትን መረጃዎች በቅደም ተከተል የምነግራችሁ ይሆናል። አብራችሁን ሁኑ። ሰናይ ቆይታ። ጨጓራዬን ብሎ ዳር የያዘው ጌታቸው ረዳ ጥምር ጦሩ መቀሌ አልደረሰም ወይ የሚል ተከታታይነት ያለው የስልክ ጥሪ የደረሳቸው መሆኑንና አሻንጉሊት ሲል የተሳለቀባት ድሮን በጭራሽ ኢላማውን የማይስት መሳሪያ ቢኖር ድሮን ነው ሲል ነው ሆድ ያባውን ብቅል ያወጣዋል እንዲሉት ወደ ቲማቲሙ ጌታቸው ረዳ ደጁ ላይ የቆመውን 9 ሞት አፈንድቶት ከተፍ ያለው። ታዲያ ጌታቸው ረዳ ድሮን የተሳሳተ ኢላማ አይመታም እያለ ወዲያው ደግሞ ንጹሐንን ግን እየገደለብን ነው ብሏል። እርስ በራሱ የሚጋጭ ሀሳብ ያነሳው ጌታቸው ረዳ ይህ ደግሞ የህወሓትን ሽንፈት አደባባይ እያወጣ ነው ተብሎለታል። በምዕራቢያኑ አንጀቱ ቁስል ማለቱን ያሳበቀው ይኸው አፈቀላጤው ጌታቸው ረዳ በአፍ ከሚገቡልን ቃል በዘለለ በተግባር የተደገፈ እገዛ ግን እያደረጉልን አይደለም ሲል በከፍተኛ ቁጣና ብስጭት ሆኖ በጦርነቱ ላይ ሰላም አስከባሪ የሚባለው የዓለም ጦር ትግራይ ላይ መች ነው የሚገባው ለማለትም ዳር ዳር ሲል ነው የታየው። የዓለም ምግብ ፕሮግራም አሊያም WFP መኪና በኢትዮጵያ ጦር ሲመታ ዝም እያሉ በአፍ እየደለሉን ነው የሚለው ጌታቸው ረዳ ህወሓት የ UN እና WFP ን አርማ በጦር ማከማቻ ቦታዎች ላይ ሽፋን አድርገው እንደሚጠቀሙበትም በፍርሃትና በቁጣ ተሞልቶ ሲናገር የህወሓትና የምዕራቢያኑን ድብቅ ሴራ የአደባባይ ሚስጥር አድርጎትም ነው የታየው። ነገር ግን ጌታቸው ረዳ ይህንን መግለጫ በ11ኛዋ ሰዓት ላይ እንዲሰጥ የተፈለገው ዋነኛ ዓላማው ምዕራቢያን መንግስታት ሚዲያዎቻቸውና ተቋማቱ እንዲሁም ደግሞ የአንዳንድ ሀገር መሪዎች ላይ በኢትዮጵያ ጦርነት ኮሽ ባለ ቁጥር ስሟን የሚጠሩት ኤርትራን ኢላማ ያደረገ እንደሆነ በግልጽ አሳይቷል። ጌታቸው ረዳ የኤርትራ ጦር ትግራይ መሃል ገብቶ እየወጋን የሚልና አሁንም መቀሌን ተቆጣጠር ተብሎ የተላከ ጦር ሙሉ በሙሉ በኢሳያስ አፈወርቂ የሚመራ መሆኑን ደርሰንበታል ያለው ጌታቸው ረዳ ቃል በቃል ሲናገርም ይህንን ጦርነት የሚመራው የኢትዮጵያ መንግስትና ጦር ሳይሆን የኤርትራው መሪ ኢሳያስ አፈወርቂና የጦር አመራሮቹ ናቸው በማለትም በኢትዮጵያ ጥምር ጦር እንደ ዶፍ የሚዘንብበትን መልሶ ማጥቃት አምኖ ላለመቀበል አይኑንም ጆሮውንም ወደ አስመራ አዙሮ ነው የታየው። ነገር ግን ጌታቸው ረዳ ይህንን ሲል አንድ ሀቅን እንደ በግ መስዋዕት ለሚደረገው የትግራይ ህዝብ አስተላልፎ ነው የታየው። እርሱም ምንድነው ስንል በዚህ ጦርነት የመጨረሻዋን ሳቅ አሊያም ደግሞ አሸናፊ ሆኖ የሚወጣው የኢትዮጵያ ጦር መሆኑን ነው። ጌታቸው ይህንን ሀቅም ዳርዳር እያለ ሲገልጸው አሁን አለ፣ አሁን በ2 ሳምንታት አሊያም ደግሞ በ2 ወር ውስጥ ጦርነቱን ለመጨረስ ከወደ 4 ኪሎ ቆምጠጥ ያለ ትዕዛዝ መስተላለፉን ጠቆም አድርጎ ዓለም አቀፉ ማህበረሰብ በተለይ ደግሞ የእርዳታ ድርጅቶችም ይህንን አምነውበት ጦርነቱን የአብይ መንግስት በፍጥነት ቋጭቶት ይጠናቀቃል የሚሉ የእርዳታ ድርጅትና ዲፕሎማቶችም ትግራይን ዓይንሽን ላፈር ብለዋል የምትል የህወሓትን መራራ ሽንፈት ያዘለች የጓዳ ሚስጥርም ነው ጌታቸው ረዳ ድንገት ብቅ ብሎ ያፈረጠው። ለ50 ቀናት እየተዋጋን ያለው ጌታቸው ረዳ አሁን ጥምር ጦሩ መቀሌ መግባቱን ለማረጋገጥ ተደጋጋሚ ስልኮችም ከውጪ እንደሚደወልላቸው በመጠቆም የትግራይን ህዝብ ድል እያደረግን ነው፣ ነገር ግን የህወሓት ጦርም ሽክ እያለ የትግራይ ግዛትንም እያስረከብን ልክ በንፋስ ተወጥሮ እንደሚኮማተረው አሳማፊኛ ጦራችን እየተሸበሸበ በእሳት አጥር ውስጥ ገብቷል የሚል ልብ ላለውና ላስተዋለ ትግራዋይ ሐቁን ጌታቸው ረዳ አስረግጦን የተናገረው ማሸነፍ የማይታመን ነው የሚል ሆኗል የጌታቸው ረዳ አጠቃላይ መግለጫው። ሆኖም ግን ጌታቸው ረዳ ጦርነቱን መሸነፉ እንደማይቀር ቢያምንም በማን ተሸነፍን ለሚለው ግን ምክንያት ፍለጋ እግሩ እስኪቀጥንና ወደ ወዶ እስኪሰምጥ ድረስ ምክንያት ፍለጋ የኤርትራ ጦር ላይ ቢሽከረከርም የኢትዮጵያ ጦር ግን እንዴት አፈርልሶ ተነስቶ አሁን ህወሓትን ልክ እንዳስገቡ የሚያሳይ ማስረጃን የዲጂታል ሚዲያ አርበኛው ሱሌማን አብደላ ያጋራው እጅግ አስደናቂ በቁጥር የተደገፈ ማስረጃ ይነግረናል። ወደ ኋላ ከ3 ዓመታት በፊት ማን ነው በምስራቅ አፍሪካ እኔን የሚያክል ሲል ህወሓት በሚሸልልበት ወቅት ላይ ጦርነቱ ሳይጀመር በፊት ያለውን የቁጥር ማስረጃ ስናይ ደግሞ የኢትዮጵያ መከላከያ ሰራዊት ብዛቱ በዚያን ጊዜ 160 ሺህ ብቻ የነበረ ነበር ብሏል ሱሌማን ባጋራው መረጃው ላይ። በሌላ በኩል የህወሓት ኃይል ደግሞ 350 ሺህ በላይ ይልቅ ነበር ነው ያለው። ከ160 ሺህ የኢትዮጵያ መከላከያ ሰራዊት ውስጥም የትግራይ ተወላጅ የነበሩ በርካታ ሰራዊት የነበረ ሲሆን ሁሉም በሚባል ደረጃ የኢትዮጵያን ጦር ከድተው የህወሓትን ጦር መቀላቀላቸውን ምን ያስቀመጠው። ኢትዮጵያ በጊዜውም 62 ጀነራሎች የነበሯት ሲሆን ከ62ቱ 60ዎቹ የትግራይ ጀነራሎች ነበሩ ይላል። የኢትዮጵያ ጀነራል የነበሩትና ያልከዱት እነማን ናቸው ስንል አንደኛው ጀነራል አደም መሐመድና ጀነራል ብርሃኑ ጁላ ብቻ እንደነበሩ ነው ያስቀመጠው። ከኮሎኔል እስከ ጀነራል ያሉት አብዛኞቹ የጦር ባለስልጣናት የህወሓት ሰዎች እንደነበሩም አስቀምጧል። ሌላኛው ከ160 ሺህ ሰራዊት ውስጥም የትግራይ ተወላጅ የሆነው ኃይል ለህወሓት ወግኖ የሰሜን እዝን በመክዳት የኢትዮጵያን የመከላከያ ጀርባ አጥንት የሆነውን እዝ አፍርሰው የኢትዮጵያ መከላከያ ሰራዊት የጀርባ አጥንት የነበረው ሰሜን እዝን ከፈረሰም ኢትዮጵያ ትፈርሳለች ከሚል ድምዳሜ ነበር ይህንን እዝም የመቱትም። ነገር ግን አልተሳካም። ኢትዮጵያ ካላት ጦር መሳሪያ 80% ሰሜን እዝ ላይ የነበረ ሲሆን ያንንም መሳሪያ ህወሓት ተቆጣጥሮታል። በዚህም የተነሳ ህወሓት የሚያቆመው ኃይል እንደሌለ እርግጠኛ እንዲሆን አድርጎትም ነበር ይላል። ያኔ ህወሓት በርካታ ቢሊዮን ዶላር ባለቤት ሲሆን መንግስት ግን ካዝናው የተሟጠጠ ባዶ ነበር። የዕለት ስራ ማስኬጃ እስኪቸገር ድረስም በውጭ ምንዛሬ እጥረት ሀገሪቱ የተመታችበት ወቅትም ነበር። ህወሓት በዚያን ወቅት ላይ ባንኩም ብረቱም በእጁ ነበር። ይህንን ሁሉ ታሳቢ በማድረግም ህወሓቶች የሚያቆመን ኃይል የለም ብለው በማሰብ ኢትዮጵያ ላይ ጦር አወጁ። በጊዜው በቂ የጦር አመራር የሌለው የዶክተር አብይ መንግስትም በጡረታ የተገለሉትን እነ ጀነራል አበባው ታደሰና ጀነራል ባጫ ደበሌን የመሳሰሉ መሪዎችን እንደገና በመጥራትም እንደገና የፈራረሰውን ጦር በማዋቀር ህወሓትን ከ50 ሺህ በማይበልጥ ሰራዊት ገጥሞ ከአማራ ልዩ ኃይልና ፋኖ ጋር በመሆን ሀገርን ታድገዋል። የህወሓት በርካታ አመራሮችም ወደማይቀረው ዓለም ሲያሰናብቷቸው በመቶ ሺህ የሚቆጠር ወራሪንም ደምስሰውታል ነው ያለው። ይህ ተአምር የሚያስብል ገድል ነው። እነጌታቸው ረዳ ይህንን ሀቅ ጭራሽ መቀበል አይፈልጉም። ዛሬ ላይ የህወሓት ወራሪ ኃይል በትዕቢቱ የጀመረው መውጫ አጥቶ እያየነው እየቀጠለ ይገኛል። ዛሬ ከትዕቢትና ፉከራ ወደ ድረሱልኝ ለቅሶ ተቀይሮ ነጋ ጠባ አድኑን እያሉ እየተማጸኑ ነው ያለው መረጃው ማምለጫ ግን የላቸውም ይላል። የሚያድናቸው የለም ያለን ሱሌማን አብደላ የኢትዮጵያ መከላከያ ሰራዊትን የሚያክል ጀግና የትም ዓለም የለም ሲል ጌታቸው ረዳ በምላስ ብቻ የሚያኮስሰውን ጀግናውን የኢትዮጵያ ጦር አሞግሶታል። ታዲያ ይህ በእንዲህ ሳለ ነው ሽራሮ በመከላከያ ሰራዊቱ ቁጥጥር ስር ከመግባቷ በፊት በነበሩት ጥቂት ቀናት ውስጥም ወያኔ ህዝቡ ላይ የሰራውን አንድ አስገራሚ ድራማ የሽራሮ ነዋሪ ጉድ ሳይሰማ ሲል ይፋ ወጥቶታል። እንደ እማኙ ገለጻም ከሆነ ከጠዋቱ 2 ሰዓት አካባቢ ነው ይላል እማኙ። ከጠዋቱ 2 ሰዓት እስከ 5 ሰዓት ድረስ አንድ ሚኒባስ በጫነችው ሞንታርቦ ይላል። አንድ ሚኒባስ በጫነችው ሞንታርቦ አማካኝነት የሽሬ ከተማን እየዞረች ነበር ይላል። ምን እያለች ነበር ሲባል የሽሬ ነዋሪ ሆይ እንኳን ደስ ያለ፣ ጀግናው TDF የሁመራ ከተማን ተቆጣጥሯል፣ ትግራይ ትስዕር በቅልጽምና እያለች አረፈደች ይላል። ልክ ሰዓቱ 8 ሰዓት አካባቢ ላይ ግን ያቺ ሚኒባስ በጫነችው ሞንታርቦ አማካኝነት እንዲህ የሚል ድምፅ አሰማችን ይላል። የሽሬ ነዋሪ ሆይ ታሪካዊ ጠላቶቻችን በሁሉም አቅጣጫ ከበው እየመጡ ነው። አመጣጣቸው የሽሬን ህዝብ በጥይት በካራና በገጀራ ለመጨፍጨፍ በማቀድ መሆኑን አውቀ ጓዜን ማቄን ሳትል አሁኑን ወደ አዲ ዳውሮ ከተማ እንድትሄድ እናሳስባለን የሚል መርዶ ይሉት አዋጅ አስነግራ ራሷ ሚኒባሷም ወደ አዲ ዳውሮ ከተማ ዘለቀች ሲል ነው የህወሓትን ድራማ ያጋለጠው። ታዲያ ከአራት ኪሎ ምን አይነት ቁምጥጥ ያለ ነገር ተሰማ ወደሚለው ስናልፍ ደግሞ የህወሓት መፈልፈያ በመባል የምትታማው አይርላንድ አንዱን ምረጭ መሃል ሰፋሪ አልፈልግም የሚል አራት ኪሎ ከባድ ምርጫን አቅርቦላታል። ከሉዓላዊ የኢትዮጵያ መንግስት አሊያም ደግሞ ከህወሓት የሚል መሆኑን ያስታወሰው የመረጃ ምንጫችን የአባይ ልጅም ያለውን ትንቅንቅ ከግልጽ ደብዳቤ በመነሳት ሲገልጸው ኢትዮጵያ ከአይርላንድ የነበራት የዲፕሎማሲ ግንኙነት ታሪክ ከግምት ስናስገባው በዚህ ደረጃ ለከት የለሽ ጸረ ኢትዮጵያ ድርጊት ከአይርላንድ ልንጠብቅ አንችልም ይላል ይፋ ያልተደረገውና ከእጄ የገባው የአቶ ደመቀ መኮንን ደብዳቤ ይላል በመክፈቻው ላይ። አይን ያወጣው የአይርላንድ ህወሓታዊ አካሄድ፣ ሊታረም ያልቻለ የዲፕሎማሲ ጫናና የሴራ አራማጅነት ከዚህ ወዲያ ኢትዮጵያ ልታገሰው አትችልም የሚልና እስካሁን ድረስ በይፋ ያልወጣው ደብዳቤ የኢፌዴሪ የውጭ ጉዳይ ሚኒስቴር ለድብሉል በጻፈው ደብዳቤ ተሰምሮበታል ይላል። ደብዳቤው አይርላንድ ከአዲስ አበባ ጋር መቀጠል አለመቀጠሏን ለመጨረሻ ጊዜ እንድትወስን የሚል deal or not deal ሲል የሚያስጠነቅቅ ሲሆን በዚህ ቁምጥጥ ያለ ደብዳቤ ላይ ዋነኛ ነጥቦቹንም ሲያስቀምጣቸው በ October 11 በውጭ ጉዳይ ሚኒስትሩ በአቶ ደመቀ መኮንን ፊርማ ወጪ የሆነው ይህ ደብዳቤ በኢትዮጵያ የዲሞክራሲ ጎህ መታየት ከጀመረበት የፈረንጆቹ 2018 ጀምሮ ክፋትና ሴራ ሲያውጠነጥን የቆየው ህወሓትን በትግራይ ክልል የሚገኙ ኢትዮጵያውያንን በማፈንና እንደ ፖለቲካ መያዣ ሲጠቀም ቆይቶ November 23 2021 ላይ በኢፌዴሪ መከላከያ ሰራዊት ላይ የከፋ ክህደታዊ ጥቃት ስለመሰንዘሩ ዓለም የሚያውቀው ነው ሲል ደብዳቤው አስቀምጦታል። ቀውሱን የማስተካከል ስራዎች ቢጀመሩም ህወሓት ሌላ ወረራ በድጋሚ ከፍቷል ይላል። ይህም ኢትዮጵያ ላስተናገደችው ቀውስ ሁሉ መነሻ ነበር ይላል። በአሁኑ ወቅትም የኢትዮጵያ መንግስት በአፍሪካ ህብረት የሚመራውን የሰላም ሂደት ተቀብሏል ይላል። ለተግባራዊነቱም ቁርጠኛ ነው። የሰብአዊ መብት ጥሰቶች ላይ ምርመራ ይደረግ ዘንድም ቁርጠኛ መሆኑን እንደገለጸ ነው ደብዳቤው ያስቀመጠው። ይሁን እንጂ የአይርላንድ መንግስት ሊደግፈው ሲገባ በተቃራኒው ኢትዮጵያን ማጥቃት እንደተጠመደ ነው የቀጠለው ይላል። አይርላንድ በጸጥታው ምክር ቤት በአውሮፓ ህብረት ያላትን አባልነቷን በመጠቀም ኢትዮጵያን ለመበደልና ለመጉዳት ያለ የሌለ አቅሟን ስትጠቀም መቆየቷን ነው ደብዳቤው ያወሳው። በአቶ ደመቀ ደብዳቤ ላይ የሰፈረው ሌላው አስገራሚ ነገር አውሮፓ ህብረት እክል የገጠመውን የኢትዮጵያ ግንኙነት ለመመለስ ስራዎች በተጀመሩበት ወቅት ላይ አይርላንድ ጅምሩን ለማደናቀፍ ብዙ እክሎች ስትፈጥር ነበር ብሏል። ከአውሮፓ ህብረት ወደ ኢትዮጵያ ጉብኝት የሚያደርጉ ቡድኖች በግል ይለግሱን የነበረው ተደጋጋሚ ምክር ከአውሮፓ ያላችሁን ወዳጅነት ለማስተካከል ከአይርላንድ ጋር ያላችሁን ግንኙነት ላይ አጥር ማበጀት አለባችሁ የሚል እንደነበር ነው ያስቀመጠው። የኢትዮጵያ መንግስት አሁን ከአይርላንድ የሚኖረው ግንኙነት ወደ ተገቢው መስመር ይመጣ ዘንድም ፈቃዱ መሆኑን የገለጸው የአቶ ደመቀ መኮንን ደብዳቤ ላይ አይርላንድ የእስከዛሬውን በደል አቁማ የመከባበር መሪዎች ላይ የተመሰረተ ግንኙነት እንዲኖረን ተግባራዊ እርምጃ እንድንጠብቅ ተገደናል ይላል ደብዳቤው። ውጭ ጉዳይ ሚኒስትር ከድብልን ተገቢውን ምላሽ እንደሚጠብቅ በመግለጽ ባሰፈረው ማሳሰቢያ ላይ ኢትዮጵያ ላቀረበችው ጥያቄ አይርላንድ የምትሰጠን ምላሽ የሁለቱን ሀገራት ግንኙነት እጣ ፈንታ የሚወስን ይሆናል ሲልም አስምሮበታል። እንግዲህ የህወሓት መፈልፈያዋ አይርላንድ ከህወሓት በላይ ሆና በአውሮፓና በተመድ ላይ ለህወሓት ወግና እየታገለች መሆኑን በውስጥ ያብላላው 4 ኪሎ የትዕግስት ጽዋ ሞልቷል ሲል ያፈነዳውም ይህንኑ ማስጠንቀቂያ ነው። እኛም ኢትዮጵያን የነካ የለውም በረካ እያለን የአሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።